እግዚአብሔር የሚሳነው ነገር ይሄ የማነው? የማን ስራ? አዛራች ማኬበንያ በምድረ በዳ አየሁት ሲመራ። የሚሰማኝ ሰው አለ? ሕያው ጌታ ምስክሬ ነው። መንፈስ ቅዱስ ተናግሮኛል። ትሰብካለህ የተባለ ዛሬ መስበክ ይጀምራል። ትዘምራለህ የተባለ መዘመር ይጀምራል። ነብይ ነህ የተባለ መተንበይ ይጀምራል። ተኝተህ ሌላ ህልም አይተህ ትነሳለህ። የኔ ነው የሚል ለምን ጮኸ አሜን አይለኝም? ገባኝ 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 የጌታ ነው። የማታውቁት አሁን ዳዊት ላይ መጥቶ ቤተ መንግስት እረኛው ላይ እኮ ነው የሌለ ነገር ተዘጋጅተህ የማታውቅበት የሆነ ሰው ላይ ዛሬ ቆይ መቼም አልገባበትም ያልከውን ክብር እናወራለን ይሆናል። ለምን አንድ ሰው አሜን አይለኝም? ባንተ ላይ የሚሰራ መሳሪያ አይከናወንም። በፍርድ በሚነሳብሽ ምላስ ሁሉ ላይ ትፈርጅበታለች። ልጆችሽ ከእግዚአብሔር የተማሩ ይሆናሉ። የልጆችሽ ሰላም ይበዛል። በአጠገብሽ በቀኝ 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። እባብና ጊንጡን ትረግጣለህ፣ በአንበሳና በዘንዶ ላይ ትጫማለህ። በእኔ ተማምኗልና አስጥለዋል። እሱ ከፍ ሲል አብረን ነው ከፍ የምንለው። ምክንያቱም የሚመራችሁ ሰው ረጅም መንገድ ከሄደ እናንተ ረጅም መንገድ እንደምትሄዱ እርግጠኛ ናችሁ። እና ጌታ በሱ ስለሚሰራው ስራ ጌታን ባርካለሁ። ሁሌ እንደተናገርኩት በተለያዩም ሚዲያዎች interview ም ስደረግ በመጽሔትም እንደተናገርኩት እኔ መጀመሪያ ጌታ ሲቀባኝ ፓስተር ዴቭን ባረገኝ ብዬ ነው የጸለይኩት። ሰላም ነው አይደል? አይ እንደዚህ እኮ አልናገርም። እኔ ኃይለኛ መልእክት ይዤ ነው የመጣሁት፣ ግን እንደ ኢየሱስ ነኝ። ለተቀበሉኝ ነው። እኔ አሜን ለሚል ሰው ዛሬ ጩሁና አሜን በሉ። እና እውነቴን በጣም ደስ ያለ። ስለዚህ አዳራሽ ጌታ ባርካለሁ በእውነትና እሱ እግዚአብሔር ስለሰጠን እዚህ ምድር ላይ He's our blessing፣ በቃ በረከታችን ነው። ሁል ጊዜ ከአየር ላይ መቀባት የሚባል ነገር የለም። አጠገባችሁ ከአየር ላይ መቀባት የለም በሉት። ድንገት ተነሳ የሚባል ነገር የለም በሉት። ቅባት የሚያልፍብህ ከሆነ ሰው ላይ ነው በሉት። ይሄ መንፈሳዊ principle ነው። ቅባት የሚያርፍብህ ከሆነ ሰው ላይ ነው በሉት። ቅባት መከተል ይፈልጋል በሉት። እንግዲህ ዛሬ ready ከሆንክ በሉት የእግዚአብሔርን ቅባት ተቀብለህ ትሄዳለህ በሉት። ቅባትና ክብር የሚፈልግ ጮኸ አሜን ይበለኝ። ኢየሱስ ያድናል። እና እዚህ ሲሰራ ብዙ ጊዜ አብሬው ከፓስተር ዴቭ ጋር ሆኛለሁ። ጌታን እባርካለሁ ስለሱ courage እና እግዚአብሔር ደግሞ እንዲሰጠኝ የምለምነው ትጋት ፓስተር ዴቭ ላይ ያለውን ትጋት ነው። አብሮ ይሄ ሴራሚክ ሲነጠፍ፣ ኮርኒስ ሲሰራ በእውነት ነው የምላችሁ እና እሱን ለማግኘት በመጣን ቁጥር አቧራ በአቧራ ሆኖ ኮፍያ አድርጎ ነበር የምናገኘው። እና ይህን እንዲህ አይነት courage ብዙ አገልጋዮች ላይ ለአገልግሎታችንና ለመንፈሳዊ ስራ ያለንን courage ያህል እንደዚህ አይነት courage ብዙዎቻችን የለንም። ግን ጌታ በሱ በኩል አስተምሮናል። ስሙ ለዘላለም የተባረከ ይሁን። ስለዚህ ጌታ እሱን ስለሰጠን እግዚአብሔርን ባርካለሁ። መልእክት አለኝ። እንግዲህ ፓስተር ዴቭ ቅድም ሲናገር በትንቢት መንፈስ እርሱን ሰጥቶኛል። ስለ መንፈስ ቅዱስ እናገራለሁ። ስለ መንፈስ ቅዱስ እናገራለሁ። ጌታ ይባርካችሁ። መሄድ ትችላላችሁ። በዚህ መደዳ ስለ መንፈስ ቅዱስ እናገራለሁ። የሆነ ሰው ላይ ዛሬ እሳት ይነዳል። ሰው የለም እዚህ የሚሰማኝ ሰው አለ? ሕያው ጌታ ምስክሬ ነው። መንፈስ ቅዱስ ተናግሮኛል። ሆነ ማታቀውን አድርገ ማታቀውን ሞክረ። ለምን አንድ ሰው አሜን አይለኝም? ትሰብካለህ የተባለ ዛሬ መስበክ ይጀምራል። ትዘምራለህ የተባለ መዘመር ይጀምራል። ነብይ ነህ የተባለ መተንበይ ይጀምራል። ተኝተህ ሌላ ህልም አይተህ ትነሳለህ። የኔ ነው የሚል ለምን ጮኸ አሜን አይለኝም?
ካባጋባኒያ እኔ መንፈስ ተሰምቶኛል። ይኸውላችሁ፣ ይኸው normal ልትሆን አትችልም። አንዳንድ ሰው እንደዚህ ይላል church ውስጥ። እኔ በጣም ይገርማቸዋል። እኔ በጣም cool ነኝ እና emotional ልሆን አልችልም። ተረጋግቼ ነው cool ሆኜ እግዚአብሔር መንፈስ no, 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 no። ሰው እኮ ኳስ ሲያይ፣ የአርሰናልና የማንቸስተር ጨዋታ ሲያይ ያስባል ወይኔ ይላል። እንዲህ መንፈስ ሲወርድብህ አምላክ ለምን አንድ ሰው ዛሬ ተቀብቼ እወጣለሁ የሚል ዘሎ አሜን አይለኝም? ጩና አሜን በለኝ። የተዘጋው ይከፈታል፣ የታሰረ ይፈታል። የልሂድ ያለ መንገድ ይበራለታል። አሳና ሀባ ይኸው ልናገር፣ አንድ ሰው ቆሞ የሚሰማኝ አለ። በአንቺ ላይ የሚሰራ መሳሪያ አይከናወንም። በአጠገብሽ በቀኝ 10,000 ይወድቃል፣ በገባበት ጨለማው ይነጋል። ለዚህ ነፑር ዳጋባና ቁጭ በሉ፣ ቁጭ በሉ፣ ቆይ ቁጭ በሉ። ይፈውሳል እጁ ሰው ያደርጋል። እልልታ የሚችል ሰው አለ ወይ? ይፈውሳል፣ ይፈውሳል እጁ ሰው ያደርጋል። በሉልኝ፣ በሉልኝ፣ መንፈስ አለ እዚህ ቤት። አተ ባራፈኒ ማራጀን ይሄ የማን ነው? የማን እጅ? ይሄ የማን ነው? የማን እጅ? ይሄ የማን ነው? የማን እጅ? አዋጅ የሚሽር ይሄ የማን ነው? የማን ስራ? በሉት በሉት። ይሄ የማን ነው? የማን ስራ? አዛራች ማኬበንያ በምድረ በዳ አየሁት ሲመራ ገባኝ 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 የጌታ ነው። ቆይ ቆይ ቆይ፣ አንተ የጌታ መንፈስ እንደዚህ አለ። ረጅም ዘመን ተዘግቶብህ የነበረውን በር already ይሄ ሳምንት ከጀመረ በኋላ ጌታ already ማነቃነቅ ጀምሯል። አዲስ ነገር በህይወት የተጀመረበት ጊዜ ነው። የሰራዊት ጌታ እግዚአብሔር እንደዚህ አለኝ፣ በጣም የሚያምር golden ቤት ውስጥ በር ያለበት ከፍተህ ስትገባ አየሁኝ። የሚመልስ የለም አለኝ ጌታ። የፈራኸውን document ሰይጣን ያሸከመህን ዛሬ ሽሬዋለሁ አለኝ። የሆነ ሰው ለምን አሜን አይለኝም? አረ አረ መንፈስ አለ። ሚስማማ ሰው አለ። ሚስማማ ሰው አለ። መቼም አልገባበትም የምትለውን ክብር ነገ ትገባበታል። ስሙኝ ስሙኝ ስሙኝ። ትንቢት ማለት አንተ ያላሰብከው መቼም አልገባበትም ያልከው ማንም ገፍትሮ አያደርሰኝም ያልከው destiny ውስጥ በልልኝ እስኪ በልልኝ። ያው የታል የታል የታል? አታ አልተውም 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 አምልኮ በዋጋ የገዛኝ ኢየሱስ ነኝ እኮ። አልተውም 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 ዝማሬ ይሄው አልበረደም ውስጤ እስከ ዛሬ። ወደፊት ነው ወደፊት። ቆይ ቆይ ያዝልኝ። እኔ አንዳንድ ሰው ይገርመኛል። እዚህ ከጀዘብ የት ልትነቃ ነው? ይሄ እኮ የመጨረሻ ታሪክ የሚቀየርበት ቦታ። ቆይ ቆይ ቆይ፣ ቀኑን ሙሉ ወጥረ መርካቶ ስለተራሯጥ life አይቀናም። ወጥረ አንድ ትንቢት ከሰማይ ገባኝ የማ የጌታ ነው፣ የጌታ የጌታ ነው፣ ወይኔ የጌታ ነው። አንድ ሰው እንደኔ የሚጨፍር የለም እንዴ? የጌታ ነው፣ የጌታ ነው።
ማለት ይኸውልህ አንተ እማታቀውን አንዳንድ ሰው እንኳን አሁን ስንነግራችሁ ደስ የሚላችሁ prophetic anointing ሁለት ነው አደለ? የምናውቀውን እንነግራችኋለን። ወይ ስማችሁን እግዚአብሔር ይነግረናል፣ ወይ ታሪካችሁን ይነግረናል፣ ወይ የምትገቡበትን ይነግረናል። ከእንደገና ነው እማታውቁትን እናወራለን። እማታውቁትን አሁን ዳዊት ላይ መጥቶ ቤተ መንግስት እረኛው ላይ እኮ ነው የሌለ ነገር ተዘጋጅተህ የማታውቅበት የሆነ ሰው ላይ ዛሬ ወይ መቼም አልገባበትም ያልከውን ክብር እናወራለን። ይሆን ለምን አንድ ሰው አሜን አይለኝም? ነይ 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 እስቲ ተነሽ ተነሽ ነይ ተከተይ ተከተይ ልደንስበት እስቲ አንተ። ወይኔ ኧረ ክብር አለ፣ ክብር አለ። ኢየሱስ ያድናል። እግዚአብሔር አምላክ ስሚኝ፣ የጠፋውን ነገር ሁሉ መልሶ እንደሚያመጣው ታምኛለሽ? ታምኛለሽ? ምክንያቱም ጌታ አሳየኝ። ብዙ ንብረት አየሁኝ፣ ብዙ ሀብት አየሁኝ፣ ግን ሁሉ ተወስዶ ተበዝብዞ የመጨረሻ አንድ ቀርቶሽ በእሷ ጉዳይ እየተከራከርሽ ፍርድ ቤት አየሁሽ። እ እ ጌታ እግዚአብሔር ግን ዛሬ እንደዚህ አለኝ፣ ስለ አንድ ስለ ቀረው አይደለም እኔ ትንቢት የምናገረው። ለምን አንድ ሰው አሜን አይለኝም? ልቀጥል ልቀጥል። እዚህ አካባቢ ዛሬ ተቀብቶ የሚወጣ ሰው አለ። እስቲ አንድ ያው ስሚ፣ አሁን ይኸውልሽ አንቺ በአንድ ጉዳይ እጅ የቀረችውን እግዚአብሔር ያስጥልልኝ ብለሽ እየጸለይሽ ነው ያለሽው አይደለ? እኔ ደግሞ የሚታየኝ ጠቅላላ የተወሰደውን ማን ነው? አንድ ሰው አሜን የሚለኝ? ኧረ ኢየሱስ ያድናል። በአንተ ላይ የሚሰራ መሳሪያ አይከናወንም። በፍርድ በሚነሳብሽ ምላስ ሁሉ ላይ ትፈርጅበታለች። ልጆችሽ ከእግዚአብሔር የተማሩ ይሆናሉ። የልጆችሽ ሰላም ይበዛል። በአጠገብሽ በቀኝ 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። እባብና ጊንጡን ትረግጣለህ፣ በአንበሳና በዘንዶ ላይ ትጫማለህ። በእኔ ተማምኗልና አስጥለዋል። ምን ልሁን? ምን ልሁን? ምን ልሁና? ምን ልሁና? ይኸውልሽ ዛሬ እቤት ሄደሽ ደርድረሽ የምታለቅሽውን ፎቶ ሁሉ ተሰበስቢና ይኸውልሽ ቤትሽ ውስጥ ምስጋና ትጀምሪያለሽ። በአባቴ ቤት በሰማዩ ስፍራ መቀመጤ ከቅዱሳን ጋራ መዘመሬ ለጌታ መዝሙር ከዚህ በላይ ምን አለ ክብር፣ ምን አለ ክብር? አዘምሪም እንዴ? የዳዊት መክፈቻ በእጁ ላይ ያለው ችግርን ሰብስቦ አነጋገረው ብዙ ዘመና አሰባ የተከ አዘበረዲና ማቹባ አሮጌው ታሪኬ አዲስ ሆነልኝ። የታል አንድ ሰው ሁሉ የታ አሮጌው አለፈ አለ ወፓራ ሰማያካ አለፈ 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 አለፈልኝ በቃ በቃ አለፈልኝ በቃ በቃ አለፈልኝ። ምን ልሁን? እሺ አለፈ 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 አለፈ። ቁጭ በሉልኝ አንዴ። አንቺ ቁጭ ልትይ ይኸውልሽ፣ አብረን እንለቃቅመዋለን። ሰይጣን የበላውን ሁሉ ሰፈር ለሰፈር እየዞርን ምን እንደማይታውቂያለሽ፣ ትልቅ መጋዘን ሁሉ ያለው ልክ እንደዚህ አይነት ቤት እሱን ሁሉ ነው የምናስመልሰው። ኧረ በትንቢት የሚያምን ሰው የለም እንዴ? በኢየሱስም ይመለሳል። በኢየሱስም ይመለሳል። እግዚአብሔር እንደገና ሞገስሽ፣ እንደገና ክብርሽ፣ እንደገና ደስታሽ፣ እንደገና ጤናሽ። ይኸውልሽ ስሚ፣ በእነዚህ 1 ዓመት ከ7 ወር ውስጥ ወደ አንቺ የመጣ የበሽታ ስም ዛሬ ከላይሽ ላይ ተሰረዘ። Mighty name of Jesus። ባካችሁ ቆይ፣ ነብዩም አለ ዛሬ። ደህና ነሽ mother? እንዴት ነሽ? ክብር ለኢየሱስ ይሁን። ሁሉንም ጌታ ሲሰበስብልሻለሁ። ይኸው የተለያየ ቦታ ሩቅ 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 ያንቺ ዘር ተበታትኖ አየሁኝና ሁሉም ተበታትኖ አየሁ። ሩቅ ሩቅ ናቸው ያሉት። ጌታ እግዚአብሔር ሁሉንም አሁን በቅርብ ቀን ወደ ቤት ይሰበስባቸዋል። የሚሰበሰቡት ለሐዘን አይደለም። በዚህ ዓመት ለደስታ አንድ ቀጠሮ አለ። በዛ ቀን ላይ ሁሉም ይሰበሰባሉ። ተሰብስቦ ጌታን ያመሰግናሉ። እግዚአብሔር እንደዚህ ይለኛል፣ ከ7 ከ8 ዓመት በፊት የገባውልሽን ቃል ፈጸምኩ። ልጆችሽን ሁሉ በቤቴ ተከልኳቸው። የሆነ ሰው ለምን አሜን አይለኝም? እዚህ ጋር የሚሰማኝ ነገር አለ። አንዲት ሴት አለው እዚህ አካባቢ በኃይለኛ የትንቢት ቅባት የምትወጣ ሴት አለ። እዚህ አካባቢ አንድ እየበረረች ከሰማይ የመጣች እርግብ አለው። አንዲት ሴት ልትቀባ ነው አለኝ ጌታ። ፕራስ ካባና የሚገርማችሁ ሰሞኑን ጾም ጸሎት ላይ የከረመች ሴት ነች። እግዚአብሔር ስትጠይቀው ነበረ። አሊካማሱ ዲቫና ኩራ ጀፈና ቀና በሉልኝ፣ ሁላችሁም ሁላችሁም ቀና በሉልኝ። አማሃስካ አሪፋ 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 የፓሩስ ካቫና ኪማሳ ኤልቴርዳ ሶፕሪቫ። ማን ነው አንድ ሰው አሜን የሚለው? እኔ አልነካኋትም፣ እርግቧ ግን ሄዳ አርፋለች። ጩሁና አሜን በሉ። ምንም እንትን prophetic ደርዙ ትንሽ ሰፋ አለና መስበክ አልቻለም። አይ ሁለት ነብይ እንትኑ ዋይፋዩ አደገኛ ሆኗል። አሁን full ነው የሚያበራው። ምን ላደርግ ቶ አሉሌ ሶንትሬዲ ኩምብራ ሌሌስ አባባጋቬት ከባድ ማሽን እጅ ላይ ሊገባ ነው። ማሽን እግዚአብሔር በአንተ የሚጀምረው አንድ ፋብሪካ አለ።
አሜን።
እና ይሄ ማሽን የሚገባው በአቅም በገንዘብ ልክ ሳይሆን በእግዚአብሔር ተአምራት ነው። እጅ
ሃሌሉያ።
ታውቃለህ፣ ነብይ ማለት የሌለ አንተ የማታስበውን ሁሉ ሊያወራ ይችላል ብያለሁ። እኔ ግን አሁን የማወራው ሞክረኸው አቅም ያጣህበትን ጉዳይ ነው የማወራው። ሞክረህ በቃ ከአቅሜ በላይ ነው ያልከውን፣ እኔ ደግሞ አሁን አፌ እንደ እግዚአብሔር ነው፣ እጠራዋለሁ፣ እጠራዋለሁ፣ እጠራዋለሁ።
አሜን።
በአጭር ጊዜ ውስጥ እግዚአብሔር በአንተ ፋብሪካ ሲተክልሃል። ዲና ዲፋራቹባ ይሞታል እያሉ ይነጋገራሉ፣ እርሱን ይዣፍር ማንን ሰው ያውቃሉ። ይዤ ጌታ ይዤ ጌታ መመኪያዬ መታመኛ እሱ ይዘና እንዴት ፈራል። እቺ ልናገር፣ ቁጭ በል። እቺ ልናገር፣ ከዛ ነቢዩ ይተነበያል። መጽሐፍ ቅዱስ ላይ ነው ያለው የምናገረው ቃል፣ ፈልጉት ታገኙታላችሁ። የሉቃስ ወንጌል ምዕራፍ 1 ላይ ገብርኤል መጀመሪያ ወዴት ሄደ? ወደ እነ ዘካርያስ ቤት ሄደ። ከነ ዘካርያስ ቤት ያው የገብርኤል ጸባይ ታውቁታላችሁ። ትወልዳለች ሚስት ሲለው ወዲያው ክርክር ጀመረ ዘካርያስ።
እኔ እንደሰማው እግዚአብሔር እንዳይሰማ ብሎ፣ ሰው ከሚሰማ ብሎ switch off አድርጎት ዘግቶት ተመለሰ። ታውቃላችሁ፣ ዲዳ ሆኖ ዘካርያስ ቀረ። በስድስተኛ ወር ወደ ናዝሬት ተላከ። ከ6 ወር በኋላ ድጋሚ ነው የመጣው። ከ6 ወር በፊት ሰው መጥቶ ነው የሄደው። ከ6 ወር በኋላ ደግሞ ጭራሽ ናዝሬት ተላከ። ቤተ መቅደሱ ሰው የመታ መልአክ ናዝሬት ገብቶማ እንግዲህ ማን ሊቀረው ነው? ናዝሬት ማለት የጊዜው መጥፎ ሰፈር ማለት ነው። አሁን አዲስ አበባ ውስጥ በጣም የዱርዬ የወመኔ ሰፈር የሚባለው የት ነው? እኔ አላልኩም፣ ቺቺኒያ ብለሻል፣ ሰምቼሻል። እንግዲህ አስቡ፣ church ውስጥ የተማታ መልአክ ቺቺኒያ እንግዲህ ገባ፣ ማን ሊቀር ነው? እኔ የሚገርመኝ ናዝሬት የሚባል አገር ሰው የማይተርፍበት፣ ሰው የማይገኝበት፣ አንዲት ድንግል ሴት ማርያም የተባለች ለመንፈስ ቅዱስ አሰራር የተዘጋጀች፣ ሕያው ጌታ ምስክሬ ነው። ዛሬ ሰው ከማይመረጥበት ሰፈር እዚህ ቤት ለቅባትና ለክብር የሆነ ሰው ይመረጣል። ይኸው እኔ እኮ አንዳንድ ሰው ሁሌ ነው የምናገረው፣ ትልቅ ለመሆን ትልቅ church ውስጥ ማገልገል የለብህም። ትልቅ ለመሆን ከትልቅ ሰው መወለድ የለብህም። ትልቅ ለመሆን ከሀብታም ቤተሰብ መወለድ የለብህም። የትልቅ ሰው ብዙ ትንንሽ ልጅ እናውቃለን። ትልቅ ለመሆን የሚያስፈልገው የትልቁ እግዚአብሔር መንፈስ። የሆነ ሰው ዛሬ ከማይሆን ሰፈር ክብር ተሸክሞ ይወጣል። እኔ ነኝ የሚል ዘሎ አሜን ይበል። እኔ አንዳንድ ሰፈር በጣም ደስ የሚለኝ ሰፈር አለ። ታውቃላችሁ፣ እኛ አዲስ አበባ ከተማ ውስጥ በደንብ እናውቃለን። አሜሪካን ሀገር ወይም ሌላ ሀገር ምንድን ነው የሚባለው? ጌቶ ነው የሚባለው አይደል? ጌቶ የሚባሉ ሰፈሮች። የእኛ ሀገር ጌቶ ደግሞ ደስ የሚለኝ መኪና ራሱ አይገባበትም አይደለ? ሰው ራሱ በሰልፍ ነው የሚገባው። አንዳንድ ጊዜ አንድ ልጅ ብሎኛል፣ እንደዛ አይነት ሰፈር ውስጥ ነው ሰፈሩና ጠዋት በጊዜ ካልወጣው crowded ይሆናል አለኝ። እንዴ መኪና ይገባል እንዴ እናንተ ሰፈር ስለው አይ ስጡ አለኝ፣ እህል ይሰጣል አለኝ። የትዬ እንትናን ስትዘል የትዬ እንትና በርበሬ አለ፣ crowded ነው የሚሆነው ሰፈሩ አለኝ። የሚገርም እንዲህ አይነት ሰፈር ውስጥ አንዳንድ ጊዜ ደስ የሚለኝ በሊሙዚን የሚሆን ሰርግ አለ። ደስ ይለኛል። ዋይ ዋይ ዋይ! ዛሬ አንዳንዶቻችሁ ሰፈር የሰማይ ክብር ይመጣል። ረረረረረረረ ትስማማለህ? ትስማማለህ? ከማይገመት ሰፈር ክብር ይዘህ ትወጣል። ከማይገመት ሰፈር ሚሊዮነር ሆነህ ትወጣል። አንድ አጠገብ ያለው ነገር ትልቅነት ከውስጥ እንጂ ከውጭ አይጀምርም። በያት በያት በይል በይል። ይሄን በዚህ የሚናደደው ጂኒ ብቻ ነው። ኢየሱስ ያድናል። የሰራዊት ጌታ እግዚአብሔር እንደዚህ በላት ይለኛል። ተነሽና ቁሚ፣ አትወረሽም። እግዚአብሔር ምስክር ነው። ብርቱ እጅ ጠንክሮብሽ አየሁ፣ ሊወስዱብሽ ሲሉ አየሁ፣ ተሰብስበው አየሁ፣ ተማክረውብሽ አየሁ፣ ያለቀ ፍርድ አየሁ። አምላኬ ግን ዛሬ ማታ ፍርድ ቤት ተዘግቶ፣ ቀበሌ ተዘግቶ፣ ሰማይ ተከፍቶ ነገር ገለበጠ። አይወሰድም በላታል። በእነዚህ 3 ቀናት ውስጥ ያንን አዋጅ ሽሮ ሌላ ደብዳቤ እጅሽ ይገባል። እኔ ማ ላይ ልተንብይ፣ ማ ላይ ልናገር? ዛሬ በሰማያዊ መንፈስ ትጠለፋል። ያላሰብከውን አጀንዳ ይዞብህ ይመጣል። ከእቅድሽ ውጪ ማሰብ ትጀምሪያለሽ። የሆነ ሰው ይዘጋጅልኝ። እንደው በጌታ ይሄ እንደ በረኛ የሆነ ህዝብ ባገኝ እኮ እንዲህ እንዲህ የሚል፣ በቃ ይሄ ሰርግ ቤት ከረሜላ ሲወረወር የሚሻማ ሰው ልክ እንደዚህ ታሪክን የሚቀይር ቃል ልናገር ነው። ዛሬ ያላሰብከው ከዚህ ስትወጣ ሰማያዊ አካል ይገለጥና ያናግርሃል። ታውቃላችሁ፣ ማርያም ከገብርኤል ጋር ቀጠሮ የላትም። ከጥር በፊት ነው የመጣው፣ ከሰርጉ በፊት መጣ። ማርያም አላት። በጣም በሚገርም አጠራር ነው የጠራት። ጸጋን የተሞላሽው አላት። ደነገጠች። እኔን ነው አለች። ምክንያቱም ሰማይ የሚያቀንና እኛ ራሳችንን የምናውቀው እንኳን ይለያያል። አንዳንዶቻችን mother እንዳለችኝ ሰፈር እኮ እንዲህ ነው የሚሉኝ፣ ስሜ ጠፋ ነቢይ እንዲሁ ነቢይ እግዚአብሔር ብቻ የሚለኝ። አንዳንድ ሰው አለ በአደባባይ ይናገረኝ፣ በአደባባይ ሰው እንዲሰማልኝ ነው የምፈልገው፣ ስሜን አጠፉት የምትሉ ሕያው ጌታ ምስክሬ ነው። ሰማይ ሲያያችሁ ሰፈር እንደሚያያችሁ ጎረቤት አንዳንድ ጊዜ እኔ ይገርመኛል እኮ፣ ይታገድ የምንለውን እግዚአብሔር ይቀባ ይላል፣ ይባረር የምንለውን ይነሳ ይላል። እንግዲህ ዛሬ ሰው በእናንተ ላይ የጻፈው ስም ይሰረዝና በሌላ ስም ትጠራል። ልቀጥል። በመንፈሴ ምን እንደማይ ታውቃላችሁ? እግዚአብሔር ሰዎች፣ በመንፈሴ እዚህ ቤት ያለ ህዝብ የቀኝ እግሩ ተለውጦ ወደ ብረትነት ሀተሲካ ፖራስ አያሉ። ቀኝ እግራቸው የብዙ ሰዎች ሲቀየራል። የሰራዊት ጌታ እግዚአብሔር እንደዚህ ይለኛል፣ ከባባድ ጎዳና በክብር ትገባላችሁ ይለኛል። ልቀጥል፣ ልቀጥል። አንዴ ቃሉን ልጨርሳል። ለምን ፈራሽ ግን? እግዚአብሔር እንደዚህ በላት አለኝ። ስሚ፣ ቀና በይ እስቲ። አንድ ጊዜ እኔ ተናግሬያለሁ በሕይወትሽ ላይ ማንም ያለው አይሆንም። ምክንያቱም እንደዚህ በቃ ዘመኔ ሊደመደም ነው ብለሽ አንቺ ዘጋሽው፣ ፋይሉን ዘጋሽው። እግዚአብሔር ግን ዛሬ አሁን ዛሬ ማታ ከፈተው።
አሜን።
እግዚአብሔር ምስክሬ ነው። እኔ ዛሬ ትእዛዝ ነው ማዝሽ። እግዚአብሔር ካለሽ ውጭ ከዚህ በኋላ ካፍሽ አይወጣም። እየሰማሽ ለጓደኞችሽም ለቤተሰቦችሽም እግዚአብሔር ያለሽን ብቻ ተናገሪ።
አሜን።
ፍርሃትሽ ድምፅሽን ቀይሮ ታየው። ፍርሃትሽ የምትናገሪው ነገር ሁሉ ቀይሮ ታይ። እግዚአብሔር ግን እንደዚህ አለ፣ የአብርሃምን ባለቀ ሰዓት መጥቼ ታሪኩን የገለበጥኩ እኔ አሁን በዚህ ሰዓት እግዚአብሔር እንዲህ ነው የሚል፣ በዚሁ ዓመት ማን ነው አሜን የሚል ይላል። በዚሁ ዓመት፣ በዚሁ ዓመት ቤት ትቀይሪያለሽ። በዚሁ ዓመት ከዛ ቤት ውስጥ ትወጫለሽ። በዚሁ ዓመት እግዚአብሔር እንዲያደረገላት ይባላል። እኔ እኮ የምናገረው የዳዊት መክፈቻ በእጁ ላይ ያለው ችግሬን ሰብስቦ አነጋገረው። ቆይ ልጨርስ፣ ልጨርስ። ገብርኤል መጣና ልጅ ትወልጃለሽ አለ። አሁን ይኸው ሴት ልጅ ለመጸነስ በውስጧ ምን ያስፈልጋታል? ማህፀን። አረ በማህፀን ልጅ የሚቀመጠው ድሮ ባዮሎጂ አስተማሪ ነገር እንደዛ ነው። ከዛ እንቁላል አለ። ከዛ የወንድ ዘር ይመጣል፣ እንቁላሉን ይሰብረዋል፣ ልጅ ይሆናል። Embryo ምናምን ውስጥ በቃ እንደዛ ነው። እኔ ያኔ ፎርፌ ያለው እንግዲህ ብዙ አልሰማሁም፣ ግን በደንብ ስሙኝ። ማህፀን ውስጥ እንቁላል ብቻውን ልጅ አይሆንም። የሆነ ነገር ወደ ማህፀን መምጣት አለበት። አሁን ብዙዎቻችሁ የተነገራችሁ ትንቢትና እናንተ አንድ አይደላችሁ። ትሰብካለህ ይልሃል እግዚአብሔር። አንተ ስምን ስትጠየቅ የምትል ልጅ ስምን እኮ መናገራችን በሚሊዮን ፊት ትሰብካለህ ይልሃል። ትንቢት ትናገራለህ ይልሃል እግዚአብሔር። አንተ ስለ ማታ እራት እኮ አታውቅም። እራትን ምን እንደምበላ መናገራችን የሰጡኝን ነው ምበላው ነው የምትለው። እራትን መተንበይ የማትችል ሰውዬ እግዚአብሔር አምላክ ስለ ምድር፣ ስለ ነገስታት፣ ስለ ሀገር ሁሌ ነው ምናምን የቀዳዳ ጫማ አድርገህ ይሄ በጅማት በዚህ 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 የተሰፋ ጫማ አድርገህ እግዚአብሔር ስለ ጫማ ፋብሪካ ያወራል። ከዚህ ወጥቼ 42 ቁጥር እንዳታመልጠኝ 64 ምናምን እያለ የኔ ጌታ ስለ መኪና ይነግራል። የብዙዎቻችሁ ትንቢትና እናንተ አትገናኙ። How come እንዴት ልሆን ይችላል? ትምህርት የማይገባውን ሰውዬ ፕሮፌሰር ይለዋል። አንተ ሰማይ ሰማይ እግዚአብሔር FBI ቤተክርስቲያን ውስጥ ነው የምታገለግለዋል። እግዚአብሔር በእነዚህ 4 ዓመት የዚህ ልጅ ታሪክ አልቀየረውም። በእነዚህ 4 ዓመት እሺ፣ እኔ እናንተ እንግዲህ አይደል ምንም 4 ዓመት ውስጥ አይደል በእነዚህ 4 ዓመት እግዚአብሔር ታሪክን አልቀየረው? ቀይሮታል። 4 ዓመት በአንተ ህይወት ይኸውልህ የምዕራፍ መግለጫ ነው። የአንዳንድ ሰው በየ77 ዓመቱ ነው የሚገለጠው። የኔ በየቀኑ ነው። እንግዲህ አሜን በል። አዎ፣ ከኔ ጋር አሜን ካልክ አብረህ በየቀኑ በየቀኑ አዳዲስ አንዳንድ ሰው አለ 4 ዓመት የሆነ ቦታ ይቆይና 4 ዓመት የሆነ ቦታ 4 ዓመት የዚህ ሰው አለ ጌታ እግዚአብሔር ይኸው ያልሆነው ነገር የለም፣ ያልሰራው ስራ የለም። ምን ያልሆንኩት ምን አለ የሚባል እንትን አውቃ ነበር። ያልሰራኸው ነገር የለም፣ ያልሞከርከው ነገር የለም። አይ ብዙ ነገር ሞክር። አሁን ግን አሁን ጌታ አለ high level አደርገዋለሁ አለ። ከፍ ወዳለ ቦታው የሆነ ሰው አንዳንድ ሰው የሚያናደኝ የሚያየኛል የሚለኝ come on spirit እየተለቀቀ ነው። እዚህ አሜን በልና ግባበት። ስማኝ፣ ይሄኛው 4 ዓመት ስላለቀ ጌታ ያው ጌታ ምስክሬ ነው። ቅድም እዚህ ጋር ቆመ ነው መንፈስ ከላይ ላይ ወደ አንተ ሲያልፍ የነበረው እዚህ ጋር ቆመ። የሰራዊት ጌታ እግዚአብሔር እንደዚህ አለ፣ ከዚህ በኋላ ላሳርፍ መጣው። እረፍት ያለበት ስራ አስጀምርሃለሁ። መለቃቀም ይቆምና ያንተ በረከት እንደ ጎርፍ መምጣት ይጀምራል። ብዙ በረከት። ማን ነው አሜን የሚለኝ? ማን ነው እዚህ ቤት አሜን የሚለኝ? ያው መለቃቀም ይቆማል አለ ጌታ። ከዚህ በኋላ እንደ ጎርፍ ነው በረከት ወደ አንተ የሚመጣው። ልትቆጣጠረው በማትችለው መልኩ ይመጣል። ያው ሁለት ቦታ ሁለት ቦታ ባለቤቱ ነሽ፣ ነይ። ልቀጥል ልቀጥል። እንዴት አይነት ጀግና ሴት መሰለቻችሁ! እግዚአብሔር ምስክሬ ነው። ከባድ ሰልፍ አልፋ፣ ከባድ ተቃውሞ አልፋ ይህን ልጅ ያገባች ሴት ነች። በትዳራችሁ መካከል የነበረውን ሰልፍ ሁሉ አልፋ አሁን ጌታ አለኝ ላሳፍር ነው አለኝ። እጅ ባፍ ላስጭን ነው አለኝ። የሰራዊት ጌታ እግዚአብሔር እንደ ጎርፍ ይሆናል በረከታችሁ። ማን ነው አሜን የሚለው? ቆይ እዚያ ቆይ በሉ። እሺ፣ ሁለት ቦታ ትንንሽ ገንዘብ የሚያመጡ ነገሮች አሉ። ሁለት ቦታ አይደለ? የለም ከዚህ በኋላ አንዴ እንደኔ ሁንና የለም በል። ሁለት ቦታ ሁለት ቦታ የዚህኛው ደረሰ፣ ቆይ የዛኛው ደረሰ፣ የዚህኛው ደረሰ፣ የዛኛው ደረሰ ስትሉ አየኋችሁ። ከዚህ በኋላ ግን አለ ጌታ የዚህኛው የዛኛው የለም። በአንድ በኩል በረከታችሁ በኢየሱስ ስም ፈነዳ። የሆነ ሰው አሜን ይበል። እ እ እ ከዛ እንዲህ አለ፣ ተነሽና ቁሚ። ተነሽ። ነይ ወደ እኔ። ስሚ፣ የእግዚአብሔር ሕልውና ደረቅ በትር ያለመልማል አይደል? የአሮን በትር የለመለመችው ያደረችበት ሰፈር ነው። እየሰማችሁ presence ኡ ስላደረች ነው። ክብር ውስጥ፣ ህልውና ውስጥ ከባድ disappointment ላይ ነው ያለችው እች ልጅ፣ ከባድ disappointment እና አፈርኩኝ ሰው አየኝ ብላ መደበቅ ፈልጋ እግዚአብሔር ረድቷት ነው። የሚገርማችሁ church ራሱ የመጣችው አልመጣም፣ church ም አልሄድም፣ የትም አላመልክም፣ ይቅርብኝ ብላ ከባድ disappointment ስብራት ውስጥ መካድ ውስጥ ያለች ሴት ነች። ጌታ ግን እንደዚህ አለኝ፣ ዛሬ እንደዚህ አለኝ፣ ልክ እንደ አሮን በትር ከዚህ ቤት ስትወጣ ለምልማ ነው የምትወጣው አለኝ ጌታ። ይኸው የእግዚአብሔር ሰው በእውነት ነው ምልህ፣ እኔ እግዚአብሔር ሰው አይደለሁም። እግዚአብሔር ባፌ አልተናገርም። አሮጌውን እንኳን ተበላሸ፣ እንኳን ፈረሰ፣ እንኳን ተሰረዘ የሚያስብል አዲስ ጌታ ያዘጋጀው የሩቅ ዘመን አይደለም የምናገረው፣ በቅርብ ጊዜ በኢየሱስ ስም ወደ ሕይወቷ ጠራው። ሞት ይሻለኛል ብሎ ለመሞት ጭንቅ ውስጥ ያለ ሰው ራስ ማጥፋት ኃጢአት ነው። ግን ከመኖር መሞት ይሻለኛል፣ እንደዚህ ከምኖር ብሞት ይሻላል እያለ ያለ አንድ ሰው አየሁ እዚህ ጋር። ብትነሳልኝ ወይ ብትነሽ መልእክት አለ። እዚህ አካባቢ ነው ያለው። ሰውን ያንተ ታሪክ ግን ጌታ ይቀይረዋል። ከዚህ ፕሮግራም ወጥተህ ወደ ቤት ስትሄድ እንኳን እየመረረ ነው የምትሄደው። መሄድ አትፈልግም።
እዚህ ጋር ነው ያለው፣ ሌላ አይደለም። እዚህ መደዳ ና። እንዳንተ ግራ የገባን አይነት ሰዎች ነበርን። እዚህ ጋር ያለን ሁላችን ከ12 ዓመት በፊት የማርያና ሱሰኛ፣ የሐሺሽ ሱሰኛ፣ ፖሊስ በየቀኑ የሚወስደው የሚያስረው፣ ሰካራም ሲነጋ የሚገባ የጫት የሲጋራ ሱሰኛ ሰው ዛሬ ነብይ ሆኖ ሆኗል። በጥቂት ዓመታት ውስጥ ጌታ እንዲህ ነው የሚለኝ፣ አንተን ከቤትህ አንተ ካለበት ቤት ብዙ ትንንሽ ልጆች አለው። ለነሱ ሁሉ ትንንሽ ልጆች አለው። ለነሱ ሁሉ አባት ነው ማደርግህ አለኝ። የነሱ ሁሉ እድገት አንተ ውስጥ ነው ያለው። ሰይጣን አንተን ገሎ እነዚህን ትንንሽ ልጆች በረንዳ ላይ መበተን ነው የሚፈልገው። የሰራዊት ጌታ እግዚአብሔር ግን እንደዚህ አለኝ፣ ዛሬ መቼ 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 አንድ ሰው መቼ ከዚህ ሲወጣ ይሄ ሰው ሌላ ሰው ይሆናል። የሞት መንፈስ በኢየሱስ ስም ከላዩ ላይ የተመታ ይሁን። በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። በኢየሱስ ስም ከላዩ ላይ የተመታ ይሁን። ሂድ ሂደው ሂደው በለው በላተ በልጁ እናውጣ። የሞት መንፈስ ነፍሰ ገዳይ ገመድ የምታሳየው በል ቀጥለው ቀጥል አንተ እባብ በል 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 አትገለው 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 በል ቀጥል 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 አሁን አሁን በኢየሱስ ስም አዛል በል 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 በል። ይኸው እግዚአብሔር አምላክ ይህን መንፈስ ይመተዋል። አረ ሰው የለም እባክህ። አንድ ነገር ልናገር፣ ጌታ የሚያሳይ ከዚህ ከአዲስ አበባ ከተማ ልክ ከዚህ church መለስ ወደዚህ ወደ ሲኤምሲ ወደ ሀያ ብዙዎችን የሚገርማችሁ በየስርቻው በየዛፍ ላይ የሚያንጠለጥል የሞት መንፈስ የ suicide spirit ዛሬ እዚህ ቤት ጌታ ወገዋል። ዛሬ እዚህ ቤት ወገዋል። ና ማነው ስምህ? በጌታ በኢየሱስ ነፃ ወጥተሃል። በናዝሬቱ ጌታ በኢየሱስ ነፃ ወጥተሃል። ሌላ ነገር ልጸልይ። ይኸውልህ ስማኝ አሸናፊ አሹ ነቃ በል። ይኸው ኪሴ ውስጥ ያለውን ገንዘብ ሁሉ ጸልዬ እሰጥሃለሁ። ከዚህ በኋላ ብር ይሄ ነብይ ገንዘብ ነው። ብር እየተሯሯጠ ወደ አንተ ይመጣል። በረከት ከዚህ ቀን በኋላ ልክ እኔ የማታስበውን ያልተዘጋጀበትን ገንዘብ እንደሰጠው በኢየሱስ ስም ያላሰብከው በረከት ከመንፈሳዊ ዓለም እየተሯሯጠ ወደ አንተ ይመጣል። ናዝሬቱ ጌታ በኢየሱስ ስም እስራቱን በጠስኩት፣ ፈታሁት፣ ፈታሁት፣ ፈታሁት። እንካ ተባረክ። Praise God። ኢየሱስ አለ አይደል? እቺ ትማሪያለሽ? ለምን? ድሮ ምን ትማሪ ነበር?
Secretary።
ከዛ በኋላ ትምህርት አቆምሽ?
አዎ።
ከዚህ በኋላ ትምህርት ለመጀመር ዝግጅት አለሽ?
እንደዛ አስባለሁ።
ለምን መሰለሽ? በረከትሽ ጭንቅላትሽ ውስጥ ነው ያንቺ።
አሜን።
የአረብ ሀገር ገንዘብ ከየት እንደወጣ ታውቂያለሽ? ከአፈር ውስጥ ነው አይደል ሀብት የወጣው? የእናንተ ቤት ሀብት የሚወጣው ከጭንቅላትሽ ውስጥ ነው።
አሜን።
በኢየሱስ ክርስቶስ ስም ይሄንን ጭንቅላት ባረኩ። እንዴት ሊሆን ይችላል በሉ እስቲ አንዴ። እዛ ያለች ብቻ ብቻ። አረ ላቆመው ነው እንዴ? አገልጋይ ትሆናል። እንዴት ሊሆን ይችላል? አሁን እኔ ሁሌ የምነግራችሁ እግዚአብሔር እናቴ እኮ ከጫት ቤት ወስዳኝ ነው ዓለምን የሚዞር ነብይ ነው ያላት። ከጫት ላይ እንግዲህ ምርቅን ፏ ብዬ እያልኩ ዓለምን ይዞራል ሲላት እኔ 20 ቀበሌ መዞር ባቆመልኝ ዓለምን ቀርቶ። የእውነት ነው የምላችሁ። አሁን እንግዲህ ዓለምን እንግዲህ በቀደም ከፓስተር ዴቭ ጋር ከ2 ወር በፊት እንትን ነበርናል። ምንድን ነው ይሄ ካሊፎርኒያ East Coast የመጨረሻው የአሜሪካ ጥግ። አሁን ደግሞ ከትላንት ከአንድ ሳምንት በፊት በዚህኛው ጥግ እንደ ኦ ሰርቻ ታረፍኩት ክቧል ገጠም አድርጊያት ቆጭ ኢትዮጵያ። እግዚአብሔር ያለው እኮ ነው ያለው። አትናደጀ። አሁን እሱ መዞሩ ለኛ ምን ያደርግልናል? እሱ ስለ ዞረ ዞር ያለው ዞር ያለው። ይኸው ቆይ ስሙኝ። ይኸው እግዚአብሔር የተናገረው ምንም በሌለበት ነው። ምንም እናቴ እኮ መሯት፣ ይሄ ትንቢት መሯት ለሚተነብዩብኝ ነቢያት፣ ኧረ እባክዎ እማማ አልፌ የሚባሉ ነበሩ እዚህ ጋር። እማማ አልፌ እባክዎትን እንደው ስለ ሲጋራ ስለ ጫቱ ቢነግሩኝ እኔ ጌታ ያለኝን ልምረጥ አንቺ የምትይኝ። ብዙዎቻችሁ ላይ ትንቢታችሁ እንደዚህ ነው። አሁን በኋላ የምትሰሙት ትንቢት አሁን የምትሰሙት ከአቅማችሁ በላይ ነው። እንዴት ሊሆን ይችላል? ከአቅማችሁ በላይ የሰማችሁ እስቲ የሰማችሁ ገናውን ትሰማላችሁ። ገናውን ከአቅም በላይ የሰማችሁ እስቲ እግዚአብሔር ጠይቁት፣ እንዴት ሊሆን ይችላል? በሉ። ጮክ በይና በያ እግዚአብሔር እንዲህ በላቸው አለኝ፣ መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑል ኃይል ይጸልልብሻል። ከአንቺ የሚወለደው የዲግሪ ውጤት፣ የማስተርስ ውጤት፣ የላብ ውጤት አይባልም። የልዑል የእግዚአብሔር ልጅ ይባል። ለእግዚአብሔር የሚሳነው ነገር፣ ለእግዚአብሔር የሚሳነው ነገር፣ ለእግዚአብሔር የሚሳነው ነገር፣ ለእግዚአብሔር የሚሳነው ነገር ይኸው አያለው አያለው። ያመኑ ሰዎች አያለው እዚህ ቤት ከዚህ ቤት ሲወጡ ትንቢታቸውን አቅፈው ይወጣል። እግዚአብሔር ያላቸውን ይዘውት ይወጣል። አዛሊ ባረፈኒያማቹላ ፓራዲቫና ከበኒያስ ማን ነው? ማን ነው? ማን ነው? እጃቸው ላይ እየገባ ያሉ ሰዎች አለው። እየነኩት ያሉ ሰዎች አለው። እየዳሰሱት ያሉ ሰዎች አለው። በኢየሱስ ስም መንፈስ በላያችሁ ላይ ይመጣል።